አሰላሙ አለይኩም ወራህመቱላሂ ወበረካቱ። ፈዲለተ ሼክ፣ መውሊድን ባለማክበራችን የተነሳ ወይ ደግሞ መውሊድን እማናከብር ይህ ከረሱል ሰለላሁ ዐለይሂ ወሰለም ሱና አይደለም ብለን ባለማክበራችን የተነሳ እናንተ ረሱልን ሰለላሁ ዐለይሂ ወሰለም አትወዱም ይሉናል። ይህ እንዴት ይታያል?
ማሻአላህ ነው። እንደው በገዛ አላህ እንዳለው ሰውዬ በዚህ እንኳን አያዋጣቸውም። እኛን በማስረጃ የመውሊድ መሽሩዕ ነው ለማለት በማስረጃ መጣልህ የሚል ሰው ሁሉ ውሸታም ነው። እንደ አይሳካለት ተስፋውን ይቁረጥ። በፈለገው መንገድ በሌላ በኩል ማስፈራራት ይችላል። ዱላ ካለው ዱላ፣ ምን ታለው የፈለገውን ያብል። በማስረጃ ግን ንሱስ الاسلام መውሊድ መሽሩዕ ነው ለሚለው በጭራሽ አያሰድም። እንደዚህ ደግሞ የሚያረጉትም ጃሂሎች ወይም ደግሞ ኖርባቸው አወናባጆች ናቸው። በጣም ትልልቅ ዓሊም የሚባሉ አሉ የመውሊድ ሰዎች። እነዛ ሁሉ ያውቃሉ ቢድዓ መሆኑን በግልጽ ነው የሚናገሩት። ቢሆንም ቢድዓተን ሐሰና የሚል ስም ይሰጡታል ለማጠጋጋት ማለት ነው እንጂ መሽሩዕ ነው የሚልማ ማንም አልጻፈም እስካሁን ድረስ የለም ማለት ነው። አንተ የተባለው ሁሉ የመውሊድ ሰው ትልልቅ ሰው ዒልም ካላቸው ቢድዓ መሆኑን በመሰረቱ አይክዱም። ተታቻለው ግን ያው እነሸገሌ ካደረጉት ብሎ እንደውም ዋጅብ ነው ወደሚለው ይቀጥለዋል ማለት ነው። ስለዚህ በወደ ባስረጃ ለመደራደር ከመጣችሁ የማያዋጣ የማያስሄድ መንገድ ነው አጠቃላይ ዝርዝሩ ሳንገባ ነብዩ መውደድ የሚባለው ነገር መውደድ ምን ያስከትላል? አላህ إن كنتم تحبون الله فاتبعوني يحببكم الله። በቁርአን እኮ እናምናለን እያልን ነው ሁላችንም። እናንተም የምታምኑ ከሆነ እንደው በፍቅር ተበለጣችሁንም እንዳላችሁት ይሁንላችሁ። ግን ነጥብ እኮ አለ፣ የፍቅር መለያው መመዘኛ አለን እኮ እኛ በቁርአን ውስጥ إن كنتم تحبون الله فاتبعوني يحببكم الله እያለ ነው አላህ። ይሄ አላህ ቃል ነው። እና አላህን የምታከብሩ ከሆናችሁ አላህን የምታፈቅሩ ከሆናችሁ የዚህ ማረጋገጫው ነብዩን መከተል ነው እያለ ነው። ነብዩን መከተል ማለት ነው إياكم ومحدثات الأمور እያሉ እኮ ነው። እኔ ባለሁበት ጊዜ ያልተሰራ ያልተወራ ነገር ፈጥራችሁ እንዳታመጡ ተጠንቀቁ። من أحدث في أمرنا ما ليس منه فهو رد። በዲናችን ዛሬ የሌለን ነገር ነገ ፈጥሮ ያመጣ ሰው ውድቅ ነው፣ ይመለስበታል እንጂ አንቀበለውም። ለምን اليوم أكملت لكم دينكم እያለ ነው አላህ። በሐጀተል ወዳ አረፋ ላይ በዛሬው ዕለት እስላምን ጥም አድርጌ ሞልቼዋለሁ አንድ ነጥብ አይጨምርም እያለ ነው። ላ ይሄ ነገር የማረገው ነገር የዲን አካል ነው ታልክ አላህን እያስተባበልክ ነው። ያ ነገር ሳይኖር ነው ሞልቷል ያለው ስለ መውሊድ ሳይነሳ ማለት ነው። ይሄ ሙጀለዳት እኮ ተጽፏል በዚህ ነገር ላይ ሙጀለዳት። ያ ነገር ስለማታውቁ ሰዎች ዝም ብላችሁ ጥሬ በስሜት ተነስታችሁ እንደዚህ ነው ብላችሁ ወደ ማስረጃ መምጣቱ ራሳችሁን ማጋለጥ ነው፣ ቂልነታችሁን ነው የሚያሳየውና ማስረጃ የለም አበደን። አዎ በተለያየ መልኩ የፖለቲካ ኃይሎች ሲደግፉት ምን ሲሉት ሽልማት ሲሰጧችሁ ሲያወድሷቸው ያ እንደ ማስረጃ ተሆናችሁ ይሁንላችሁ፣ ግን ሸርዓን ጭራሽ አይጸድቅም ይሄ ነገር ነው።